የአዲስ ማንነት መደበኛ ፕሮግራሞች ዘወትር ሰኞ በሰሰን አማካኝነት የሚዘጋጅላችሁ ይድረስ ለወጣቱ የተባለው ፕሮግራማችን ይቀርብላችኋል። ዘወትር ማክሰኞ በአዲስ ማንነት ገጠመኞቻችንን እናወራለን፣ እናወጋለን፣ እንማማርበታለን። ዘወትር ረቡዕ በድጋሚ በአዲስ አማኝነት ግራ ቀኝ የተባለው ፕሮግራማችንን ግራችን ቀኛችን እናይበታለን። ዘወትር ሐሙስ ደግሞ በፍቅር አማካኝነት ሐሙስ የቀን ቅዱስ ግጥሞች፣ ዘፈኖች፣ መነባንቦች፣ የተለያዩ አዝናኝ ፕሮግራሞች ይቀርባሉ። ዕለተ ዓርብ ኢትዮጵያችን እንዴት ሆነች፣ እንዴት ዋለች፣ አደረች በደሞዝ አማካኝነት ይቀርባል። ዕለተ አርባችን ኑሯችን የተሰኘው ፕሮግራም ይቀርብላችኋል። ዕለተ ቅዳሜ ማፊያችን ማፊ አንባቢ ናቸው ትላለች ከመጽሐፍ ገጽ ይቀርባል። ትረካዎች ይኖራሉ፣ መነባንቦች ይኖራሉ። ዕለተ እሁድ በቤታችን ከቤቲሻ ጋር እርሶ ቢሆኑ ምን ያደርጋሉ የተሰኘው ፕሮግራማችን ይቀርባል። ሁላችሁም በፕሮግራማችን ላይ እንድትገኙ እያልን በአዲስ ማንነት ራስዎን ይገንቡ። ዘወትር ከሰኞ እስከ እሁድ ከምሽቱ 3 ሰዓት ጀምሮ በቲክቶክ ቻናላችን ላይ እንገናኝ። መልካም ቆይታ ከአዲስ ማንነት ጋር። ውድ ከማፊ ጋራ።
ጤና ይስጥልን። ከመጽሐፍ ገጻችን ተጀምሯል። ከመጽሐፍ ገጽ በዚህ ሳምንት ዶክተር አሸብርና ሌሎችም ከተሰኘው አብርሃም መጽሐፍ አንዱን እንካችሁ ብለናል። አብራችሁን ቆዩ።
አባቴ ማታ ማታ ከራሱና ከነዚያ ሁለት ስዕሎች ጋር ይጣላል። ጠጪ ነው። በየቀኑ ይጠጣል። ሲጠጣ ቤተሰብ አይረብሽም፣ እናቴን አይናገርም። ቤታችን ግድግዳ ላይ የተለጠፉት ሁለት ስዕሎች ጋር ነው ዱላ ቀረሽ ግብግብ የሚፈጥረው። በቀል። አባትህ ስራው ምንድን ነው ብባል አባቴ ስራው ምን እንደሆነ አላውቅም ነው መልሴ። ማርያምን አላውቅም። ትምህርት ቤትም እንደዚሁ ብዬ መልሼ ሁሉም ሳቁ። እኔ ግን ለምን እንደሳቁ አልገባኝም። የተማሪዎቹ እሺ ይሁን ምድረ ኩታራ teacher ምን አሳቀው? ከሳቁ በፊት አንቱ ነበር የምለው። የ teacher ሳቅ ስላበሳጨኝ ሆነ ብዬ እንዲህ ስል ሳቁን ተረጎምኩ። አባት ቢያጣ ቢያጣ መምህር መሆን ያቅተዋል ማለቱ ነው። ባይሰማኝም አንጀቴ ራሰ። ይህን አስቀያሚ መላጣ ፎቶ የተዛነፈ ሂሳብ አስተማሪ ተውትና ስለ አባቴ ልንገራችሁ። ሲጀመር ሂሳብ አስተማሪ ስለ አባቴ ስራ ምን አገባው? ደግሞ ይስቃል እንዴ? ስለ አባቴ ስራ እንዴት ልበላችሁ? አባቴ አሁን ሹፌር ነው ተብሎ አንድ ፌርማታ ሳያልፍ ራፖርት ጸሐፊ ይሆናል። እሳቸው የሚጽፉት ማመልከቻ መሬት ጠብ አይልም ተብሎ ባለጉዳይ ቤታችን ሲመጣ አባቴ መጋዝና ሜርቶሌውን ይዞ ገና ድሮ አናጺ ይሆናል። እንግዲህ በክረምት ጣራችሁ አፍርሶ ወይ የእንጨት አጥራችሁ ወድቆ ትላንት ግንቦት ላይ አናጺ የነበረ አባቴን ሰኔ 1 ጠግንልን ብላችሁ ብትመጡ አባቴ ከተከመረ የከሰል ጆንያ ኋላ ቆሞ የከሰል ነጋዴ ሆኖ ታገኙታላችሁ። ዱቤ ክልክል ነው ከሚል ጽሑፍ ጋር። እና አባቴ ስራው ምንድን ነው ልበል? ብዙ ስራ ያለውና ምንም ብር የሌለው አባት። ብር ከአንዱ ይበደራል፣ የተበደረውን ከሌላ ሰው ተበድሮ ይከፍላል። ለሌላውም ሰው ደግሞ ከሌላ ሌላ ሰው ተበድሮ ይከፍላል። ሕፃን እንደነበርኩ ታዲያ ይህ አባቴ የመበደርና ብድር የመክፈል ሳይክል መጨረሻ ያለው ስለማይመስለኝ አባቴ እስከ ዘላለሙ በብድር የሚከሰስ የሚታሰር አይመስለኝም ነበር። ብድር ይከፍላል፣ እጁ ላይ ግን ምንም ብር አይኖረውም። ብር ለምን ይጠቅማል ቢሉኝ ብድር ለመክፈል። ደሞዝ ለምን ይጠቅማል ቢባል ብድር ለመክፈል። ታዲያ ለምንድን ነው ሰዎች በባንክ ብድር ቤታቸው ተሸጠ የሚባለው? እንደኔ አባት ብልህ ስላልሆኑ ነዋ። ስዕሎቹ። አንድ፣ አባቴ በመጠኑ ሲሰክር ወይም ሞቅ ብቻ ሲለው ፊት ለፊቱ ቆሞ ሳተናው ደህና መሸ የሚላቸው የአፄ ቴዎድሮስ ስዕል የሽጉጣቸውን አፈሙዝ አፋቸው ውስጥ አስገብተው መቅደላ ጫፍ ላይ ሬሳና ቁስለኛ ከስራቸው ተለሽልሾ የሚታይበት ስዕል በቀኝ በኩል ከዕቃ መደርደሪያው በላይ ግድግዳው ላይ ተለጥፎ ይገኛል። አባቴ ከዚህኛው ስዕል ጋር የመረረ ጥል የለውም፣ አልፎ አልፎ ካልሆነ። ስዕል 2፣ አባቴ ስካሩ ከመደበኛው ስካር ከፍ ሲልና ቀን ከገጠመው የህይወት ስንክሳር ጌሾ ጋር ሲቀየጥ።
ሲቀየጥ ደግሞ ከማይጋጩት ባለጋራ ጋር ይጋጫል። የጌታ ኢየሱስ ክርስቶስ ምስል ጋር። ኢየሱስ ቀይ መጎናጸፊያ ለብሶ ረጅም ምርኩስ በብብቱ ስር ይዞ በር እያንኳኳ በግራ በኩል አባቴ ከዚህ ስዕል ጋር ይጣላል። ድፍረቱ አይገርምም? አባቴ ገና በር ሲያንኳኳ እናቴ ስካሩ አንደኛ ደረጃ ይሁን ወይም ሁለተኛ ደረጃውን ታውቀዋለች። እንዴት ታውቃለች? እግዚአብሔር ይወቅ። እነዚህ እናቶች በየድራፍት ቤቱ ስለማይደሰኩሩ እንጂ በየሬዲዮና በየቴሌቪዥኑ ስለማይቀባጥሩ እንጂ ስንት ጉድ ተአምር አለ በውስጣቸው። ስንት ጉድ መላ። እንኳን ባላቸው በር ሲያንኳኳ ቀርቶ ዙፋን ላይ ቂብ ሊል ያቆበቆበ ባለተራ አይነ ውሃውን አንብቦ ክፉ ይሁን ደግ ያውቃሉ። ዘመን ምስክር ነው። ሁለተኛው አይነት ስካር ከሆነ እናቴ ተንደርድራ ክርስቶስ ስዕል ፊት ትሄዳለች። በፈጣን አነጋገር ጌታ ሆይ እባክህን የተናገረውን ቢናገር አትቁጠርበት፣ ይቅር በለው ብላ የንስሐ ቀብድ ታስይዛለች። ሙሉን አባቴ ራሱ ስካሩ ሲበርድለት ያወራርዳል። ከዛ በሩን ትከፍትለታለች። ፊቱ ወስቶ አይኑ በአስፈሪ ሁኔታ ጉሽርጥ መስሎ ይገባል። ሰላም አመሻችሁ። የለ ምን የለ፣ የአባት ገዳይ እዛ ቤት ተደብቋል። በግራ በኩል ከአልጋው በላይ ታገኘዋለህ ብለው የላኩት ይመስል ዝም ብሎ ይገባና በቀጥታ ወደ ግራ ታጥፎ ከአልጋው በላይ የተሰቀለው የክርስቶስ ስዕል ፊት ይቆማል። ጺሙን እያሻሸ ለረጅም ደቂቃዎች በዝምታ ስዕሉ ጋር አፍጥጦ ይቆይና ድንገት አንከፍትም ብሎ ይጮሃል። እናቴ ሽምቅቅ ትላለች። ለስንቱ እንክፈት? ሲያንኳኩ ስንከፍት ገብተው እኛን ሲያስወጡን፣ በጣታቸው ሲያንኳኩ ቤት ለእንግዳ ብለን ስንከፍት በክንዳቸው ሲደቁሱን ከመክፈት ጋር ተጣልተናል። አንከፍትም። እናቴ ወደ ጣሪያው አይኗን ልካ በለሆሳስ ታነበንባለች። ለክርስቶስ ቅድም ያልኩህን እንዳትረሳው አደራ የምትል ይመስለኛል። አባቴ እንኮማለላል። ረጅም ነው ቁመቱ። ብን ተደርጎ የተበጠረ ጥቁር ከርዳዳ ፀጉሩ ላይ ወደፊት አካባቢ ትንሽ ስበት ጣል ያደረገበት የጨርቅ ሱሪው የተኩስ መስመር ቀጥ ማለት ሱሪውን ከለበሰው ጀምሮ ተቀምጦ አያውቅም እንዴ የሚያስብል በሚገባ የተወለወለ አሮጌ ወታደር ቦት ጫማ ይንጎማለላል። አንከፍትም። እድሜ ልኬን በርን ሳንኳኳ የከረቸምክብኝ እንዴት ነው የኔን ልብ ዛሬ የምከፍትልህ? የገቡትንም ማስወጫ አጥተናል። እንኳን አዲስ ለሚያንኳኳ ልንከፍት አንከፍትም። ይንጎራደዳል። አንዳንዴ ፊቱ ላይ የሚንቀለቀለው ቁጣ ሳይ በቃ ገንጥሎ ጣለው ክርስቶስዬ ጉዱ ፈላ እላለሁ። ይሄ ስዕል ከድሮ ጀምሮ ግድግዳችን ላይ ስለተለጠፈ ነው መሰለኝ ክርስቶስ ከኛ ቤት ሌላ መሄጃ ያለው አይመስለኝም ነበር። እናቴና ክርስቶስ የአባቴን ባህሪ ችለው የኖሩት ሌላ መሄጃ ስለሌላቸው ይመስለኝ ነበር። እኔ ክርስቶስና እናቴ የአባቴን ባህሪ ችለን የተቀመጥነው ሌላ መሄጃ ስለሌለን ይመስለኝ ነበር። አንከፍትልህም። ይቺ ምስኪን ወደ እናቴ እየጠቆመ ለስንቱ ሀብታም፣ ለስንቱ ጀግና፣ ለስንቱ ባለስልጣን የከረቸመችውን ልቧን ለእኔ ከፈተች። ምን ተጠቀመች? ምንም። እድሜ ልኳን ጡረታ የወጣ ወታደር ባሏ ሰክሮ ሲመጣ በር ከፋች ሆና ቀረች። ስለሌላ ባል እንጂ ስለ ራሱ የሚያወራ አይመስልም። እሷን ተዋት። እቺ ሀገር ራሷ እቺ እጇን ወደ አንተ ትዘረጋለች የተባለችው እቺ ኢትዮጵያ ጓደኞቼን ዋጥ ስልቅጥ ያደረገችው ሀገር ራሷ ለንጉስ ልቧን ስትከፍት፣ ለወታደር ልቧን ስትከፍት፣ ለወንበዴ ልቧን ስትከፍት፣ ለሶሻሊዝም ለምናምኒዝም ልቧን ስትከፍት ይኸው መክፈት መዝጋት የሰለቸው በሯ ተገንጥሎ ክፍቷን ቀረች። እናስ ምናችን ጅል ነው የምንከፍትልህ? አንከፍትም፣ አንከፍትም። በከፈትን ቁጥር እየገባ የታጨቀብንን ጅል ነው የምንከፍትልህ። ላንተም አይመች። ውስጣችን ነዷል፣ ከስሏል። የተቃጠለ ቤት ውስጥ ለመኖር ይህንን ያህል ስታንኳኳ መኖር ኤዲያ። እናቴ እንባዋ ጠብ ሲል ታየኝ። ልቤ ይታፈናል። ልብ ድካም የሚባለው ይሄ ይሆን? ቤታችን ይታፈናል። በጣም ብዙ መላእክት ቤታችን ውስጥ ታጭቀው ኧረ ጌታ ሆይ ይሄ ሰው እያበዛው ፍቀድልንና ወደዛ ቦጫጭቀን ሲኦል እንወርውረው እያሉ ኢየሱስን የሚያስፈቅዱ ይመስለኛል። እስቲ ተውት፣ እሱ ያለፈውን መከራ ማን አለፈ? የዚህን ምስኪን ልጄን ቀንበር ማን ተሸከመ? እስከ መጨረሻው እለመነዋለሁ የሚላቸው ይመስለኛል። በሩን ማንኳኳቱን ሳያቋርጥ ክርስቶስ የኔ ልብ አዋቂ። አባቴ እያነሰ ክርስቶስ እየገዘፈ ይሄድብኛል። አሁን ደግሞ ለአባቴ እሰጋለሁ። ጎምለል ጎምለል፣ አንከፍትም፣ አናውቅም እንዴ? ወላ መስኮቱ ወላ በሩ በተዘጋ ቤት ሰተት ብለህ ገብተህ ሰላም ለእናንተ ስትል አሁን ምን ያዘ? ግባ፣ ይኸው በግድግዳው ግባ፣ መቼም አይናችን እያየ አንከፍትልህም እያጉተመተመ ልብሱን ያወላልቃል። መጀመሪያ ኮቱን ገበሩ ተቀዷል። እያጣጠፈ ያጉተመትማል። ወይ መክፈት! ሱሪውን በስርዓት አልጋው ላይ ዘርግቶ በእጁ የተተኮሰውን ያጣጥፋል። ቢሰክርም ባይሰክርም ልብሱን በመስመር ማጠፍና በስርዓት ማስቀመጥ አይረሳም። ሊተኛ ሲል ያየኛል። ልክ ያልጋ ልብሱ ገለብ ሲያደርግ ግምት ብዬ እናቴ ስር አይዞህ አንበሳዬ፣ ምን ነው ከእኔ ከምትፈጠር በቀረብህ የማይረባ አባት ለአንድ ልጁ እንኳን የማይሆን ወይ አባት አላየንም አባት እንደ ለማዳ ውሻ ስምህን ተከትሎ ከሚጮህ ስሜ ሌላ ምን አወርስሃለሁ? ቤሳቤስቲን እየተናገረ አልጋ ልብስ ውስጥ ገብቷል። በብርድ ልብሱ የታፈነ እንቅልፍ የተጫጫነው ድምፁ ያጉተመትማል። ከንቱ ለራሴ ከንቱ ሆኜ የሰው ሰው ከንቱ አድርጌ አስቀረው። ግራ ገብቶኝ ግራ። ረጅም ዝምታ። የተኛ እስኪመስለን ድንገት አለሜ እራት በልታችኋል ይላታል እናቴን። አዎ ወይም አልበላንም አትልም። ሁል ጊዜ መልሷ ይገርመኛል። ቆንጆ ወጥ ሰርቻለሁ፣ ትንሽ ልስጥህ እስቲ ትለዋለች። ገና ቅድም ተነስታ ጓዳው በር ላይ ደርሳለች። አይ ይላል ስልል ባለ ድምፅ። አንዳንዴ አይ ብሏትም ታቀርብለታለች። ተነስቶ ይበላል። አንዳንዴ አይ ካለ ትመለሳለች። በሁለቱ አይዎች መሀል ያለውን ልዩነት ብዙ ጊዜ ለማጥናት ሞከርኩ። በድምፅ ርዝመት፣ በቅላጼ ተመሳሳይ ናቸው። እናቴ ግን በሁለቱ አይዎች መሀል የአባቴን መሻት በቀላሉ ታውቃለች። አለመሻቱንም አለመሻቱ እንኳን አይ ካለ አይ ነው። ግን እንዴት አይ ያለ ሰው አይ ያለበትን ጉዳይ እንደፈለገው ማወቅ ቻለ? አማርኛ አስተማሪያችን ልጆች ቋንቋችን ከቤተሰብ ከማህበረሰብ ይማራሉ አሉኝ እንጂ ቋንቋን የምንማረው ከህይወት ለዛውም መተሳሰብ፣ መከባበርና መፈቃቀር ካለበት የህይወት ልምዳችን ብቻ ነው። አማርኛ አስተማሪያችን ራሳቸው አባባ አይ ቢል እራት አቅርቢልኝ ማለት መሆኑን በጭራሽ አያውቁም። ከማህበረሰቡ ይህን አልተማሩማ። ስሜትና ሰዋሰው ለየቅል ናቸው። ጠዋት ከእንቅልፌ ስነቃ ታዲያ ብቻዬን ነኝ። እናትና አባቴ ቤተ ክርስቲያን ሄደዋል። የክርስቶስ ስዕል ግን አሁንም አለ። ቆይ አባቴ ከሌለ ማን እንዲከፍትለት ነው የሚያንኳኳው? በብርድ ልብስ ተጠቅልዬ ስዕሉን እያየሁ አስባለሁ። አባታችሁን ታዘዙ፣ ቤተሰቦቻችሁን የማይወዱትን በመስራት አታሳዝኗቸው ይሉን የለ የሰንበት አስተማሪያችን። ስለዚህ አልከፍትም እላለሁ ቀስ ብዬ።
ውድ አድማጭ ተመልካቾቻችን ከማፊ ጋር የነበረ ቆይታ በዚሁ አልተጠናቀቀም።